بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني، وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
الحمد لله رب العالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وسلم. የተከበራችሁ ወንድሞች፣ የዛሬው ኹጥባችን ርዕሱ ዑትበቱ ብኑ ገዝዋን ረዲየላሁ ተዓላ ዐንሁ ያ ታላቁ ሰሓቢይ ስላደረገው ኹጥባ ነበር። ዑትባ ረዲየላሁ ተዓላ ዐንሁ በስራ ላይ አሚር ነበር። ኻሊድ ብን ዑመይር አልዓደዊ ረዲየላሁ ዐንሁ ሲያስተላልፍ ምን አለ? ኸጠበና ዑትባ ረዲየላሁ ዐንሁ፣ ከዕለታት አንድ ቀን ዑትባ ኹጥባ አደረገልን አለ። فقال أيه فحمد الله وأثنى عليه وقال أما بعد፣ በመቀጠል ካለ በኋላ እናንተ የሰው ልጆች ሆይ إن الدنيا قد آذنت بصرم፣ ዱንያ በመቋረጥ ተናግራለች አውጃለች አለ ረዲየላሁ ዐንሁ። وولت حذاء፣ ዞርም ብላ በፍጥነት ሂዳለች አለ ረዲየላሁ ተዓላ ዐንሁ። ولم يبق منها፣ ከሷ ደሞ አልቀረም إلا صبابة كصبابة الإناء፣ አንድ ሰው ውሃ ከጠጣ በኋላ ብርጭቆ ውስጥ ከስር የሚቀረው ጠብታ ያንን የሚያህል እንጂ ከዱንያ የቀረ የለም አለ ረዲየላሁ ተዓላ ዐንሁ። አስከትሎ ታላቅን መልእክት አስተላለፈ። ቃለ ወኢነኩም ሙንተቂሉነ ሚንሃ፣ እናንተ ደግሞ ትወጣላችሁ ከዚህ ዱንያ ትሸጋገራላችሁ አለ ረዲየላሁ ዐንሁ። ቃለ ኢላ ዳር ላ ዘዋለ ለሃ፣ መወገድ ወይንም መበላሸት መፍረስ ወደሌለበት አገር ወደ አኺራ ትሄዳላችሁ አለ ረዲየላሁ ተዓላ ዐንሁ። ፈንተቂሉ ቢኸይሪ ማ ቢሐድረቲኩም፣ መልካም ስራን በመስራት ተሻገሩ ሂዱ አለ ረዲየላሁ ተዓላ ዐንሁ። ይህንን የሚለው ዑትባ ረዲየላሁ ተዓላ ዐንሁ የዱንያን ሐቂቃ የዱንያን እውነታ ሲናገር ነው። አላህ ተባረከ ወተዓላ ዱንያን ቁርአን ላይ በብዙ ምሳሌ አድርጓል። እኛን ለማስታወስ እኛን ንቁ ለማለት ዱንያ ላይ እንደሰመጥን ስለሚያውቅ አላህ ተባረከ ወተዓላ። ፈነዓም ኢኽዋኒ ፊላህ፣ ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ ኢነ ዱንያ ሑልወቱን ኸድራ፣ ዱንያ አረንጓዴና ጣፋጭ ናት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወኢነ አላህ ሙስተኽሊፉኩም ፊሃ ፈየንዙረ ከይፈ ተዕመሉን፣ አላህ እናንተን እዚህ ዱንያ ላይ አድርጓችኋል ምን እንደምትሰሩ ሊመለከታችሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈተቁ ዱንያ ወተቁ ኒሳ፣ የዱንያን ፊትናን ተጠንቀቁ፣ ወተቁ ኒሳ፣ የሴቶችንም ፊትና እንደዛው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ነቢዩ ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን ዓብዱላህ ብኑ መስዑድ ሲያስተላልፍ ነቢዩ ዓለይሂ ሰላቱ ወሰላም ላይ ገባን አለ። ነቢዩ ዓለይሂ ሰላቱ ወሰላም ሰሌን ላይ ተኝተው ነበረ። የተኙበት ሰሌን መስመር መስመር አውጥቶባቸው ነቢዩ ዓለይሂ ሰላቱ ወሰላም ያኔ ሰሓቦች ረዲየላሁ ተዓላ ዐንሁም አንቱ የአላህ መልእክተኛ ሆይ ለምን ላንቱ ፍራሽ አንገዛም፣ ለምን አናዘጋጅም ፍራሽን ሲሉ ነቢዩ ዓለይሂ ሰላቱ ወሰላም ማሊ ወሊዱንያ፣ እኔና ዱንያ ምን አገናኘን? ዱንያን አልፈልግም እሷም አትፈልገኝም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ማ አነ ፊ ዱንያ፣ የኔና የዱንያ ምሳሌማ ልክ እንደ አንድ ተጓዥ ነው። አንድ ዛፍ ስር ጥላን አድርጎ ተጠልሎ ከዛ ያን ጥላ ጥሎ እንደሄደው የኔና የዱንያ ምሳሌ እንደዚህ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ነቢዩ ዓለይሂ ሰላቱ ወሰላም በድህነት ላይ ነው ያሳለፉት። ነቢይ ሆነው ሳለ አላህ ተባረከ ወተዓላ ያከበራቸው ፍጡር ሆነው ሳለ ነገር ግን ያሳለፉት በድህነት ነው። ከማ ፊ الصحيحين عن عروة رضي الله تعالى عنه عن عائشة أنها قالت لعروة رضي الله تعالى عنه يا ابن أختي إن كنا لنرى الهلال ثم الهلال ثم الهلال ثلاث أهلة وما أوقد في بيت رسول الله صلى الله عليه وسلم نار. عائشة رضي الله تعالى عنها የነቢዩን عليه الصلاة والسلام ሁኔታ ስትናገር ለእህቷ ልጅ ዑርዋ ረዲየላሁ ተዓላ ዐንሁ ወረሒመሁላህ እንደዚህ አለችው፣ አንተ የእህቴ ልጅ ሆይ ወላሂ እኛ ቤት ውስጥ እኮ ሶስትን ጨረቃ እናይ ነበር፣ ቢማዕና ሶስት ወራቶች ያልፉ ነበር የነቢዩ ዓለይሂ ሰላቱ ወሰላም ቤት ውስጥ አንድ እሳት ሳይቀጣጠል አለች ረዲየላሁ ዐንሃ።
ዑርዋ ረዲየላሁ ተዓላ ዐንሁ ያኔ ተገርሞ ጠየቃት፣ ያ ኡማህ ወማ ካነ የዒሹኩም በምን ነበረ የምትኖሩት ብሎ ሲጠይቃት ቃለት ልአስወዳን አተምሩ ወልማ በውሃና በቴምር ነበር የምንኖረው አለች ዓኢሸቱ ረዲየላሁ ተዓላ ዐንሃ። ነቢዩ ዓለይሂ ሰላቱ ወሰላም ለእኛ መልካም ቀደምት ናቸው፣ በሳቸው እንመራ። ነቢዩ ዓለይሂ ሰላቱ ወሰላም ከዱንያ የወጡት በዚህ ሁኔታ ነው። ከዕለታት አንድ ቀን ነቢዩ ዓለይሂ ሰላቱ ወሰላም ከሰሓቦች ጋር ሁነው ወደ ሱቅ ወጡ። ወደ ሱቅ እየሄዱ መንገድ ላይ ነቢዩ ዓለይሂ ሰላቱ ወሰላም የሞተን ፍየል ጆሮው የተቆረጠ አገኙ። ነቢዩ ዓለይሂ ሰላቱ ወሰላም ጆሮውን ያዙትና ማን ይህንን ፍየል በአንድ ድርሃም ይገዛኛል ብለው ጠየቁ። ሰሓቦች ረዲየላሁ ዐንሁም ወላሂ ማ ኑሪዱሁ ያ ረሱለላህ ለው ካነ ሐየን ለካነ ዐይባ ኢነሁ አሰክ፣ አንፈልግም፣ ማን ይገዛል አንቱ የአላህ መልእክተኛው ይህንን ፍየል የሞተ ለዛውም ጆሮ ቆራጣ፣ በሕይወት እንኳን ቢኖር ጆሮ የተቆረጠ ፍየል እኛ ጋር ነውር ነው፣ አንገዛውም አሉ ሰሓቦች ረዲየላሁ ዐንሁም። ነቢዩ ዓለይሂ ሰላቱ ወሰላም ያኔ ወላሂ ዱንያ እኮ አላህ ዘንድ የተዋረደች ናት፣ እናንተ ዘንድ እቺ ፍየል ከተዋረደችው የበለጠ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈነዓም ኢኽዋኒ ፊላህ ዑትባ ረዲየላሁ ዐንሁ ኹጥባውን ሲቀጥል ምን አለ? ፈኢነሁ ቀድ ዙኪረ ለና ለእኛ እኮ ከነቢዩ ዓለይሂ ሰላቱ ወሰላም ተጠቅሶልናል። አነ ልሐጀረ አንድ ድንጋይ ዩልቃ ሚን ሸፈቲ ጀሃነም ከጀሃነም አፋፍ ይወረወራል። ጀሃነም ለማቀጣጠያ አንድ ድንጋይ ከጀሃነም አፋፍ ሲወረወር فيهوي فيها 70 خريفا لا يدرك لها قعرا። ያ ድንጋይ 70 ዓመት ጀሃነም ውስጥ እየተንከባለለ ይወርዳል። መጨረሻውን ጥልቁን አይደርስም። ያ ድንጋይ ነቢዩ ዓለይሂ ሰላቱ ወሰላም ይህንን ሲሉ ሰምተናል አለ ዑትባ ረዲየላሁ ተዓላ ዐንሁ። ይህ የሚያመላክተው የጀሃነም ትልቀትና የጀሃነም ግዝፈት ነው። አላህ ተባረከ ወተዓላ ጀሃነምን ግዙፍና ትልቅ አድርጎ ፈጥሯታል። አቡ ሁረይራ ባስተላለፈው ከዕለታት አንድ ቀን ነቢዩ ዓለይሂ ሰላቱ ወሰላም ዘንድ ቁጭ ብለን አንድ የሚጮህ ትልቅን ድምፅ ሰማን አለ። ነቢዩ ዓለይሂ ሰላቱ ወሰላም ያኔ ጠየቋቸው፣ ምንድነው አሁን የጮኸው ታውቃላችሁ ወይ ብለው ሲጠይቋቸው አላሁ ወረሱሉሁ አዕለም፣ አናቅም አንቱ የአላህ መልእክተኛ ሆይ ብለው ሲመልሱ ያኔ ነቢዩ ዓለይሂ ሰላቱ ወሰላም ይህማ ድንጋይ ነው ከጀሃነም አፋፍ የተወረወረው የዛሬ 70 ዓመት ነው፣ አሁን መጨረሻውንና ጥልቁን ደረሰ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ተባረከ ወተዓላ ጀሃነምን እንዲህ ግዙፍና ትልቅ አድርጎ ፈጥሯታል። ትልቅ ብትሆንም ግዙፍ ብትሆንም ነገር ግን ለጀሃነም ሰዎች ትጠባለች። ጀሃነም ከሚገቡት ሰዎች ብዛት የተነሳ هل من مزيد ጭማሪ አለ ወይ ብላ ትጣራለች። كما قال رب العزة والجلال وفي الصحيحين عن أنس بن مالك رضي الله تعالى عنه قال قال رسول الله صلى الله عليه وسلم لا تزال جهنم تدعو فتقول يا رب هل من مزيد هل من مزيد فيضع رب العزة عليها قدمه فينزوي بعضها إلى بعض فتقول قط قط። ነቢዩ ዓለይሂ ሰላቱ ወሰላም ባስተላለፉት ጀሃነም የአላህ ጭማሪ አለ ወይ የሚቃጠል ባንተ ያጋራ መጥፎን የሰራ ዝሙትን ላይ የተጨማለቀ መጥፎን የሰራ ሰላትን የቆረጠ ሰው አምጣልኝ ብላ ትጣራለች አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ያኔ ያስገባውን ካስገባ በኋላ ጀሃነም አትሞላም። አላህ ተባረከ ወተዓላ እግሩን ሂዶ ሲረግጣት በቃኝ በቃኝ ትላለች። ያኔ ጀሃነም አላህ ተባረከ ወተዓላ እንደዚህ ግዙፍ አድርጎ ፈጥሯታል። ወፊ ሰሒሕ الإمام مسلم عن عبد الله بن مسعود رضي الله تعالى عنه قال يؤتى بجهنم لها 70,000 زمام مع كل زمام 70,000 ملك يجرونها። ነቢዩ عليه الصلاة والسلام أو عبد الله بن مسعود ባስተላለፈው وله حكم الرفع من አለ رضي الله عنه ወደ أرض المحشر ጀሃነም ተጎትታ ትመጣለች አለ። ጀሃነም ያኔ 70,000 ልጓም ተደርጎላት ወደ أرض المحشر ተጎትታ ትመጣለች አለ። ከእያንዳንዱ ልጓም ጋር 70,000 መላኢካ ይጓትታታል። 70,000 መላኢካ እየጎተተ ወደ أرض المحشر ያመጣታል። ምንን የሚያህል ግዙፍ የሆነ እሳት ነው አላህ ተባረከ ወተዓላ ለወንጀለኞች ያዘጋጀው። አላህ ተባረከ ወተዓላ ይጠብቀን። ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ كما في صحيح الإمام مسلم من حديث أبي هريرة رضي الله تعالى عنه قال صلى الله عليه وسلم: ضرس الكافر أو نابه مثل أحد في جهنم። የአንድ ካፊር የሆነ ሰው፣ ወንጀልን የሰራ ሰው፣ በወንጀል የተጨማለቀ ሰው ጀሃነም ውስጥ ሲቃጠል አንድ ጥርሱ ኡሑድን ተራራ ያክላል አሉ ነቢዩ عليه الصلاة والسلام። عياذا بالله جل جلاله። إخواني في الله፣ መልካምን ስራን እንስራ፣ ወደ አላህ ተባረከ ወተዓላ እንቃረብ። አላህ ተባረከ ወተዓላን በማስወደድ እኛና ጀሃነም መሃል ግርዶሽ እናድርግ። ጀሃነምን አንችላትም። ولست تطيق أهونها عذابا ولو كنت الحديد بها لذبت። أسأل الله تبارك وتعالى أن يوفقني وإياكم لما يحب ويرضى. نسأل الله تبارك وتعالى أن يرينا الحق حقا ويرزقنا اتباعه، ويرينا الباطل باطلا ويرزقنا اجتنابه. وآخر دعوانا أن الحمد لله رب العالمين.